ትዳር ህይወት እንዴት ነው?
ትዳር ህይወት ከልጅ አባት ጋር ተለያይተናል።
ተይ እባክሽ፣ ለእኛንም አስደነገጥሽ።
የትዳር ህይወት የለም የለም። አዎ።
ብዙ ጊዜ ትዳር ሰው በጣም ሲከብደው ጠባብ ጫማ ነው ትዳር ይላል።
ያው ብዙ ጊዜ ትዳር ሰፊ ጫማ ይሆንና ከዛን ይጠባል።
ይጠባል።
ሁሉም ጋር አይደለም፣ ይጠባል፣ ይሰፋል ብላ።
አለባት።
አዎ፣ ሰፊ ነበር። ከዛን ባለመግባባት ነው የተለያየ ነው። ሳንዋደድ ቀርተን አይደለም። አሁንም በጣም የምወደው በጣም የማከብረው ሰው ነው። እንዳልኩሽ በህይወቴ ትልቁ ስጦታ የሰጠኝ ሰው ነው። ግን ያው በቃ ህይወት አንዳንዴ ሁሌ እንዳሰብሽው አይሄድም አይደለ? So በአንዳንድ ምክንያቶች በቃ አንድ ላይ ልንቀጥል አልቻልንም። ግን አሁን ላይ ያው ጥሩ ግንኙነት አለን። ያው ለልጃችንም ስንል ጥሩ ጓደኛሞች ነን። ተከባብረን በደንብ ጊዜም አንድ ላይ እናሳልፋለን። እንደዛ ነው እያሳለፍኩኝ ያለሁት።
ማስተካከል አልተቻለም ነበር?
አሁን ላይ እውነት ለመናገር አይመስለኝም። ወደፊት አላቅም።
አይታወቅም።
አዎ፣ የሆነ ነገር አይሆንም ብዬ አልደመድምም።
ጎበዝ።
Never say never ይባል የለ?
አይደለ?
አታውቂውም።
አዎ።
So አላውቀውም። At least ጥሩ ነገር ስላለን እግዚአብሔር ያውቃል። ግን አብረን እንዳንቀጥል ግን ያው ብዙ ያጋጩን ያላስማሙን ነገሮች ነበሩ። ግን አለ አንዳንዴም እኮ ተለያይተሽም በሰላም መኖርም እኮ አለ። So አሁን እኛ እንደዛ ነው፣ ተለያይተን በሰላም እየኖርን ነው።
በቃ የማይቻሉ ነገሮች፣ አብሮ ለመኖር የማያስችሉ ነገሮች፣ እንደው ለሳሃር በቃ ይህንን ነው ማልችለው በቃ ትዩ ነገር አለ?
በትዳር ላይ ብቻ ሳይሆን በ any relationship disrespect ነት፣ አለመከባበርን accept አላደርገውም። ፍቅር ብቻ ምንም relationship ውስጥ በቂ አይደለም አይደለ? መከባበርም አንድ important ነገር ነው። ያ ነገር ከሌለ ለእኔ ከባድ ነው። መተማመን መኖር አለበት። ማትተማመኝ ከሆነ በቀላሉ ምንም relationship ሽ ሊፈርስ ይችላል። እነዚህ ሁለቱ ነገሮች it's important። በተለይ ትዳር ላይ ወይ serious relationship ውስጥ ስትገቢ ያ ሰው perfect እንዲሆን expect አታደርጊም። 'Cause እኔም perfect አይደለሁም፣ ማንም ሰው perfect አይደለም። Compromise ላልሽው ነገር የዛን ሰው ማንነት ከወደድሽው፣ ጠንካራ ነገር ካላችሁ የዛን ሰው አንዳንድ ደካማ ነገር መቻል አለብሽ። ያ ሰው የኔንም እንደዛ መቻል አለበት። ከዛም በኋላ እኮ ስትላመጁ normal እየሆነ ይመጣል ያ ነገር አይደለም። ግን accept ማላረጋቸው እንዳልኩሽ ይሄ disrespect መደራረግ፣ ይሄ የማትተማመኝ ከሆነ መናናቅ ይመጣል፣ ሌላ ሌላ ነገር ይመጣል። So ያ ነገር በምንም relationship accept አላደርገውም። አንድ ላይ ሆነሽ በሰላም መኖር ማትችይ ከሆነ ተለያይተሽ በሰላም መኖርም ይቻላል ብዬ አምናለሁ። ለምን ትዳር ላይ ሆነሽ ደስተኛ ካልሆንሽ ወይ ቤትሽ ሰላም ከሌለ ለልጅሽ ምን አይነት ነገር ነው እያሳየሽ የምታድጊው የምታሳድጊው? ያ ነገር is very important። ይሄ የምትኖሪበት ቤት፣ ልጅሽ የምታሳድጊበት ቤት environment ኡ ሰላም መሆን አለበት። ሁሌ ደስተኛ ሊሆን አይችልም፣ ግን በምትችይው መጠን ሰላም መሆን አለበት። ያ ነገር ከሌለ ያ ነገር ብዙ ነገር ያመጣብሻል። Depression ሊያመጣብሽ ይችላል። ብዙ ብቻ ብዙ ነገር አለ። ደስታሽን ራሱ ማጣት ስራሽ ላይም ሆነ social life ሽ ላይ በደንብ active እንዳትሆኝ ያደርግሻል። ማንነትሽን እያጣሽበት ትመጫለሽ፣ እውነት ሰላም የሌለው ነገር ውስጥ ከሆነ ያለሽው። እና of course እውነት ለመናገር በምትችይው መጠን fight አድርገሽ ብታሳኪው it's good። ማንም እንደዚህ አይነት ነገር ውስጥ ገብቶ መውጣት የሚፈልግ ሰው ለመውጣት አይደለም ሲጀመር ምትገቢው።
ገቢው አዎ።
ገባሽ አይደለ? ስትወጪ ግን ደግሞ አምነሽበት ከወጣሽ it's okay, it's okay። የግድ ሰው ምን ይለኛል ገና እንደዚህ ከመሆኑ ምናምን እያልሽ ራስሽን ማስጨነቅ የለብሽም። አንቺ በዛ ሰዓት ላይ ለራስሽም ሆነ ለልጅሽም ሆነ ልክ ነው ብለሽ ውስጥሽ አምኖበት፣ ሌላ ሰው ስለመከረሽ ምናምን አይደለም። አንቺ በራስሽ አምነሽበት ልክ ነው ብለሽ ከወጣሽ፣ በአቋምሽ እንትን ካልሽ፣ ከቆምሽ then it's okay, it's okay። ከምንም በላይ እንዳልኩሽ ነው።
አንቺ ሰላም ስትሆኝ ነው ልጆችሽም ሰላም የሚሆኑት። አንቺ ደስተኛ ስትሆኝ ነው ልጆችሽም ደስተኛ የሚሆኑት። እና ያ ነገር ላናስበው እንችላለን፣ but በጣም ልጆች ላይ reflect ያደርጋል አይደለ? ያ ነገር it's important።
Are you okay ግን አሁን?
Yes, I am okay.
አሁን አንዳንድ ጊዜ ምንድን ነው፣ አሁን በተለይ social media ላይ እንደ trend እንዳይሆን፣ አሁን ብዙ ጊዜ ባልና ሚስቶች ይፋቱና በቃ እኛ በጣም ሰላም ነን፣ ጓደኛሞች ነን። ሰላም መሆን ከተቻለ በጓደኝነት ፍቅሩ እያለ ተጨማሪ ነገር ነው ብዬ ስለማስብ ለምን ደግሞ ሰላም መሆን የማይቻለው? ጊዜ ቢሰጠው more መፈታት የሚችል ይመስለኛል። እና chance ሁልጊዜ መስጠት gap ኡ እንዳይሰፋ ያደርገውና ሊያስተካክለው ይችላል ብዬ አስባለሁ።
እንዳልሽው እድል አይታወቅም፣ የወደፊት ነገር አይታወቅም። አሁን ላይ ደህና ነሽ ወይ አልሽኝ፣ አሁን በጣም ደህና ነኝ። ግን መጀመሪያ የተለያየን ሰዓት ላይ በጣም ከባድ ነበረ። በጣም ከባድ ነበር። ለእኔ ብቻ ሳይሆን I know ለእሱም ከባድ እንደነበረ። እንዳልኩሽ ስላልተዋደድን አይደለም የተለያየነው። በቃ በሌላ ግጭቶች ነው የተለያየነው እና ፍቅሩ ሳይኖር አይደለም። አንዳንዴ እኮ በቃ ተሰለቻችተሽ ተጠላልተሽ ወይ ሌላ ነገር ገብቶ በመሀል ምናምን ቢሆን እሱ ሌላ ታሪክ ነው። እኛን ያለያየን ታሪክ ሌላ ነው እንጂ ፍቅሩ ሳይኖር ቀርቶ አይደለም። So የምትወጂውን ሰው ማጣት ደግሞ ከባድ ነው። I know ለእሱም ከባድ እንደነበረ። እስቲ ወደፊቱን እግዚአብሔር ያውቃል።
እንኳን ፍቅሩ ኖረ።
አዎ።
ፍቅሩ ካለ የማይመለስ ነገር የለም።
እውነት ለመናገር ይሄ ለማለት ሳይሆን የእውነት የምወደው ማከብረው ሰው ነው። የምወደው ማከብረው ሰው ነው። ወደፊት ተመልሰን አንድ ላይ ሆነን ወደ ፍቅር ዓለም እንመለሳለን። እሱ እግዚአብሔር ያውቃል።
ይመስለኛል። እኔ ዝም ብዬ ሳስበው አዎ። ሳይሽ በጣም በቃ ሳይሽ እንደዛ
አላቅም፣ አላቅም። አይ እውነት ለመናገር በጣም መልካም ሰው ነው። በጣም መልካም ሰው ነው። So አንድ ሰው ጥሩ ስለሆነ ደግሞ ከአንቺ ጋር ደግሞ ይገጥማል ማለት አይደለም አይደለ? ብዙ ጥሩ ሰዎች ሊኖሩ ይችላሉ፣ ግን አንድ ሰው ከአንድ ሰው ጋር ሁሌ compatible ላይሆን ይችላል። So እኔና እሱ ብዙ አንድ ላይ እንዳንሆን የሚያደርጉን ነገሮች አሉ። ግን
ከማስረዳት መረዳት ያንን ሰው በዛ ውስጥ መግባባት ይፈጠራል። ምክንያቱም ልታስረጅ ስትሞክሪ ትደክሚያለሽ። አንቺ በተረዳሽው መጠን ነው ለማስረዳት የምትሞክሪ። ያንን ሰው ልትረጁ ስትሞክሪ ግን ፈቃደኝነት አለ ውስጥሽ፣ ተዘጋጅተሻል እና it's easy። So አሁን አንቺ ላይ ያንን አየሁኝ። ለመረዳት ዝግጁ ነሽ። So የሚስተካከል ይመስለኛል። እግዚአብሔር ይፍቀድ። Good luck ነው የምለው በዛ አጋጣሚ።
እስቲ።
መልሶ ሲስተካከልማ ሁሉም ሰው ጎደለን ብሎ የሚያስበውን ነገር ለመሙላት ነው የሚሞክረው። ስለዚህ ሁሉም ሰው ራሱን አዘጋጅቶ አይደለም የሚመለሰው። So ስትመለሱም እናንተ ራሳችሁን አዘገጃጅታችሁ ስለሚሆን ውጤታማ ይሆናል የሚል ሀሳብ አለኝ።
እንደ እግዚአብሔር ፈቃድ።
ደግሞ ይጨመርበት።
ጸሎትም ሊሆን ይችላል መልሶ የሚያገናኘን። እስቲ we'll see። ግን at least በቃ ለልጃችን ስንል ጥሩ ግንኙነት አለን። So ዋናው እሱ ነው።
አጀብ ነው ወሎ የፍቅር አገር፣ ከተገኘ ማር ካንቺ ነው።